ሰላም ጤና ይስጥልኝ የአይሬ ቻናል ቤተሰቦች፣ እንዴት ናችሁ? ዛሬ ማሳያችሁ ያለ ዶሮ ጫጩት ማስፈልፈል ነው፣ ወይም ደግሞ በዘመናዊ መልክ incubator ይሉታል። ያንን ማሽን ሳትገዙ እቤታችሁ ውስጥ ባለ material በቀላሉ እንዴት ነው ጫጩት ማግኘት የሚቻለው፣ ከእንቁላል ከ21 ቀን በኋላ እንዴት ነው ጫጩት ማግኘት የሚቻለው የሚለውን ነው ማሳያችሁ። ቤታችሁ ውስጥ ባለ ነገር ነው ብያችኋለሁ። ይሄ እንደምትመለከቱት ካርቶን ነው፣ መለስተኛ የሚባል ካርቶን ነው። ያው እንደምታዩት እዚህ ላይ የተጠቀምኩት ነገር አምፖል፣ ማቀፊያ፣ ወረቀት እና ገስቲር ነው። ይሄ መቼም ታውቁታላችሁ ብዬ አስባለሁ። ይሄ ብዙውን ጊዜ ለተለያየ ለሺሻ ቤቶች ምናምን የሚጠቀሙት material ነው። ለእሳትም ይጠቀሙበታል። ሙቀት በጣም የመያዝ አቅም አለው። ሙቀት ይሰበስባል። እሱን ካርቶን እና ገመድ ነው የምንጠቀመው። ማብሪያ ማጥፊያ ያስፈልጋል። በዚህ ሙቀት በመስጠት የሚደረግ የጫጩት ማስፈልፈል ሂደት ነው። ሌላው ምን ያስፈልጋል? ሙቀቱን የምንለካበት material ያስፈልገናል። ሙቀቱ ምን ያህል እንደሆነ ለማወቅ እንዲያመቸን ነው። በጣም ከሞቀ ማብራቱን የምናጠፋበት ሁኔታ ሊኖር ይችላል። ከቀዘቀዘ ደግሞ ዝቅተኛ ሙቀት ነው ያለው ብለን ካሰብን፣ ሌላው የሚያስፈልገን ነገር ገርገመጥ ወይም ደግሞ የአተር ወይም የገብስ እንትን ነው፣ ግልፋፊ ማለት ነው። እሱ ያስፈልገናል። እነኚህ ናቸው የሚያስፈልጉን ነገሮች። አምፖል 25 ዋት የሆነ አምፖል ያስፈልገናል። ወይም ደግሞ ይሄኛው አምፖል ብዙ ጊዜ በሀገራችን የምንጠቀምበት ድሮ ነበር። አሁን እንኳን ብዙም አይታይም። ምክንያቱም ከፍተኛ ሙቀት አለው ተብሎ ስለሚታሰብ አሁን ለማብራት አገልግሎት አይውልም። ለእንደዚህ አይነት አገልግሎቶች ግን ይሄኛው ቢሆን በጣም የተሻለ ነው። ምክንያቱም ሙቀት አለው ማለት ነው። ካርቶኑን ወደምንሰራበት ሁኔታ ስንሄድ ምንድነው፣ ይሄንን በቀላሉ ለማየት እንዲያመቻችሁ ነው። የላስቲክ material የሆነ ወይም ደግሞ መስታወትም ሊሆን ይችላል። ካርቶኑን ሰንጥቃችሁ ወይም ደግሞ መስኮት ነገር ልታዘጋጁለት ትችላላችሁ። በዚህ በኩል ትንሽዬ አየር መውጫ ነገር አዘጋጅተንለታል። ምክንያቱም አየር መዘዋወር እንዲችል ነው። ሌላ ይሄንን ገስጢራ ያረኩት እንዳልኳችሁ እዚህ body ው ላይ ለጥፌዋለሁ። የካርቶኑ body ው ላይ ለጥፌዋለሁ። ከፍተኛ ሙቀት እንዲወስድ ነው። ሙቀት ስለሚያጠራቅም constant የሆነ ወይም ቋሚ የሆነ ሙቀት እዚህ ካርቶን ውስጥ እንድናገኝ ያደርገናል ማለት ነው። ይሄ አስፈላጊ ነገር ነው። ሌላው ምንድነው እዚህ ጋር የምናደርገው ነገር፣ ውስጡ ምንም አይነት ተባይም ሆነ ሌሎች ነገሮች እንዳይገቡ ካርቶን ወይም ከስር ፕላስተር ልናደርግበት ይገባል። ይህንን እንግዲህ ካርቶኑን ስናዘጋጅ ሌላ ያልነገርኳችሁ ነገር ካለ comment ላይ አስቀምጡልኝ። እኔ ምናልባት እኔ የሰራሁበትን መንገድ ውጤቱን አብረን እናየዋለን። የሰራሁበትን መንገድ ማወቅ ከፈለጋችሁ በ comment ም በቴሌግራምም መልእክት አስቀምጡልኝ። Comment ላይ ብታስቀምጡ እኔ አገኘዋለሁ፣ መልእክት አስቀምጥላችኋለሁ። ከዛ በተረፈ እንግዲህ ይሄ ሲበራ ማብራቱ እንደዚህ በሚበራበት እንዲህ አይነት ስሜት ነው የሚኖረው። ካርቶን ውስጥ የሚሆነው እንደዚህ ነው። ይሄ በሚሞቅ ሰዓት እዚህ ጋር የምታዩት ገስጥር ወይም ደግሞ በዚህ በኩል ያደረግኩት ገስጥር ሙቀት ስለሚወስድ እንዳልኳችሁ ቋሚ የሆነ ሙቀት ካርቶን ውስጥ እንዲኖር ያደርጋል። እንዲህ ስታደርጉት ከሌላው አምፖል ይሄ አምፖል እጅግ በጣም የሚለይበት ነገር ከሌላው አምፖል በጣም የሚለየው ሙቀት ከፍተኛ አለው እና እችን እንትን እዚህ ውስጥ እናስቀምጣታለን። አሁን ገስጥሩ እንትን ማን ነው ሳጋቱራውን ወይም ደግሞ የገብስ ወይም የአተር ግልፋፊ ያልነውን ውስጡ እንሞላለን ማለት ነው። በጣም ምቹ አድርገን ነው የምናስቀምጠው። ይህንን material የመረጥንበት ምክንያት ምንድን ነው? የገርገመጡን የመረጥንበት ምክንያት ወይም ደግሞ የገብስ ወይም የአተር ግልፋፊ ነው ብለናል። ሙቀት በጣም ይወስዳል። ከጭድና ከሳር የተሻለ ነው። ሁለት ጫጩቶቹ በሚፈለፈሉበትም ሰዓት እዚህ ውስጥ ለሳምንት ባይሆንም ለ4 ቀን ወይም ለ3 ቀን ቢቆዩ መልካም ነው። ሙቀት እዚህ ውስጥ ስላለ ማለት ነው። ለ24 ሰዓት ነው የሚለው በመሰረቱ ለ24 ሰዓት እዛ ውስጥ ቢቆዩ ችግር የለውም። ምክንያቱም ያለ ምግብ መቆየት ይችላሉ። ይሄ ተፈጥሯቸው ነው። ዶሮዋም ቢሆን ወይም ደግሞ በራሷ ዶሮዋ በምትፈለፍልበትም ሰዓት ምናልባት ለ24 ሰዓት ወይም ለ2 ቀን አቅፋቸውን ልታስቀምጣቸው ትችላለች። ያለ ምግብ ምንም አይሆኑም የሚል ነው መረጃው ያለው። እንደዚህ ደልድነላን እንግዲህ እንደምትመለከቱት ይኸው እንደምታዩት እንደዚህ ደልድለነዋል። በጣም ምቹ ነው። ትንሽ ከፍታ አለ እንዳልኳችሁ። እዚች ጋር ትንሽዬ መስኮት አዘጋጅተናል ለእንትኑ እንዲሆን ለአየር መግቢያ እንዲሆን ብዬ ያልኳችሁ ነው። እዚች ጋር አለች። ከሷ በስትክክል ነው ያደረግነው። እቺ ነች መስኮቷ፣ ትንሽ አየር እንዲዘዋወር ነው። ከዛ በተረፈ ሌላ ምንድነው ቅድም ያላነሳውላችሁ ትንሽ ለውሃ ማስቀመጫ የሚሆን ኩባያ ያስፈልገናል። ውስጡ ላይ ትንሽ ውሃ እናስቀምጥበታለን ሞልተን። ውሃው ሊያልቅ ይችላል። ውሃ መተካት ሊኖርብን ይችላል። የተወሰነ ሙቀት በሚወስድበት ሰዓት እንፋሎት እያደረገ የዛ የእንፋሎቱ ትነቱ ውሃውን ሊጨርሰው ስለሚችል check በምታደርጉበት ሰዓት ወይም ደግሞ እንቁላሉን በምታገላብጡበት ሰዓት ውሃውንም አብራችሁ ማየት ይጠበቅባችኋል። እቺ የሙቀት መለኪያ ነች ብያችኋለሁ። ያው እንደምትመለከቷት እዚህ አካባቢ ነው የምታስቀምጧት። ምናልባት balance እንድትሆንላችሁ ማለት ነው። መሀል ላይ ብታደርጓት መልካም ነው። እዚህ አካባቢ balance እንድታደርግላችሁ ውስጡ ያለውን ሙቀት እኩል ቦታ ላይ እንድታነብላችሁ ማለት ነው። እንግዲህ አሁን እንቁላል ማስቀመጥ እንጀምራለን። ይሄው እንቁላሉን መደርደር ጀምረናል። ውሃ ሞልተናል። የማብራት ሁኔታውን አስተካክለናል። ውሃውንም አዘጋጅተናል። ውስጡ ውሃ መቀመጥ ይጠበቅበታል ብለናል። ይኸው ውሃ አስቀምጠናል። ይህ ነገር የሚሆነው ከ1 ቀን እስከ 21 ቀን ነው። የዶሮ ተፈጥሮ ወይም ደግሞ በ21 ቀኗ ነው ጫጩት የምትፈለፍለው ማለት ነው። እንትን ዶሮ በ21 ቀኗ ነው ጫጩት የምትፈለፍለው ራሷ ታቅፋ ሲሆን ማለት ነው። ይሄ ተፈጥሮ አይቀየርም። ለዚህ በዘመናዊ መልክ ለምንሰራውም ቢሆን ወይም በካርቶን ለምንሰራው ወይም በ incubator ለምንሰራውም ቢሆን ይሄ ቀን አይቀየርም። ብዙውን ጊዜ ይሄ እኔ የምጠቀመው የአበሻ እንቁላል ነው። ነገር ግን የዘር እንቁላሎች አሉ። በእንቁላል ማምረቻ ድርጅቶች አሉ ደብረ ዘይት ላይ። ምናልባት በሌላ ቪዲዮ እነሱን አድራሻዎችና ስልኮች ብሎም ደግሞ የት እንደሚገኙ እንዴት መግዛት እንደምትችሉ ምናልባት እነኛን የዘር እንቁላሎች ወይም ደግሞ ወደ ጫጩትነት የሚቀየሩ በተለምዶ የፈረንጅ እንቁላል የሚባለው ማለት ነው፣ ለዘር የሚሆነውን ለመብል ሳይሆን ለዘር የሚሆነውን እነሱን መረጃዎችን ሰብስቤ እንትን እላችኋለሁ፣ አመጣላችኋለሁ ወይም ደግሞ በሌላ ቪዲዮ ሰራላችኋለሁ። እነኚህ ናቸው ያሉት ሁኔታዎች። እንግዲህ እንቁላል እዚህ ውስጥ አሁን 8 እንቁላል አስቀምጠናል። Space ኡ የሚችልልን ወይም ደግሞ ቦታው የሚችልልን የዚህን ያህል ነው። ሌሎች ጥያቄዎች ካሏችሁ እንዳልኳችሁ በ comment ላይ አስቀምጡልኝ። እነኚህን ነገሮች እንትን ማለት እንችላለን፣ አብረን መማማር እንችላለን። ይህንንም ሙከራ እስከ መጨረሻው አሳያችኋለሁ። ትንሽ እንደዚህ እንቁላሉን ከደረደራችሁ በኋላ የተወሰነ ገስጥርም እንትን ገርገመጡን አሊያም ደግሞ ብያችኋለሁ የአተር ሊሆን ይችላል፣ የገብስ ሊሆን ይችላል። የተወሰነውን ከላይ መበተን ይጠበቅባችኋል። እንትን ቦታ እንዲይዝ ማለት ነው። ወይም ደግሞ ተመቻችቶ እንቁላሉ ተፈጥሮ እንዲመስል ወይም ደግሞ የተፈጥሮ አይነት ስሜት ይሄ ነገር እንቁላሉ feel አያደርግም ወይም ደግሞ ተፈጥሮውን አያገኝም ብላችሁ እንዳታስቡ። እነኚህ ነገሮች በሙሉ የሚደረጉት ውሃው ሊሆን ይችላል፣ ማብራቱ ሊሆን ይችላል፣ እዚህ ውስጥ የሚዘዋወረው ሙቀት ከፍተኛ እንዲሆን እነኚህን ሁሉ ጥረት የምናደርገው ወይም ደግሞ ሙቀት መለኪያውን ጨምሮ ማለት ነው የምናደርገው ለእንትን ነው፣ ተፈጥሮን ለማምጣት ነው። ተፈጥሮን ለመጠበቅ ነው። ዶሮዋ እንዳቀፈችው sense ስሜት እንዲኖረው ነው። በአግባቡ ጫጩት እንድናገኝ ተብሎ ነው እነኚህን ነገሮች የምናደርገው። እንግዲህ መለኪያዋንም ቢሆን እዚህ ራቅ አድርጌ ያስቀመጥኳት ውስጡ ያለውን የሚዘዋወረውን ሙቀት አምፖሉ አጠገብ ካደረጋችሁት ከፍተኛ ሙቀት ሊኖር ይችላል፣ እሱ ጋር ብቻ ማለት ነው። ነገር ግን መሀል ላይ ማድረግ ይጠበቅባችኋል። ምክንያቱም ውስጡ ያለውን እንትን ሙቀት እንዲለካላችሁ ማለት ነው። ውሃው የሚደረግበት ምክንያት ውሃው በመትነን እዚህ ውስጥ ያለውን ከባቢ አየር ወይም ደግሞ አየሩን በአግባቡ ዝውውር እንዲያደርግ ነው። ሁለት ደግሞ ውሃው የመሞቅ ባህሪ ያለው፣ በሚሞቅበት ሰዓት ትነት ስላለ ያ ትነት ወደ ሙቀትነት ይቀየርና እዚህ ውስጥ ያለውን ነገር እዚህ ውስጥ ያለውን ሙቀት ያስተካክልልናል ማለት ነው። እንግዲህ ዛሬ ቀን 1 ብለን አብርተን ከድነን እናስቀምጣለን። ቀን 1 ነው ዛሬ። ስለዚህ በዚህ ሁኔታ አመቻችተን ቀን 1 ብለን እናስቀምጣለን። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። እንግዲህ እስኪ ከዚህ 1 ብለን እንጀምርና 21ኛው ቀን ድረስ ያለውን ቪዲዮ ተከታትዬ እልክል እዚሁ ቪዲዮ ላይ አስተሳስረዋለሁ። አብረን እስቲ ወደ 21ኛው ቀን በጉጉት አብረን እንጠብቅ። ይኸው በዚህ መልኩ ከድነናል። እላዩ ላይ ምናልባት የሆነ መጽሐፍም ሊሆን ይችላል፣ የሆነ ነገር ትንሽ ጣል ታደርጉበታላችሁ። ምናልባት ነፋስ ያለበት ቦታ የሚነሳበት ቦታ ከሆነ። ነገር ግን ይህንን ነገር ስታደርጉ በጣም በጥንቃቄ ነው። በተለይ እንቁላሉን በየቀኑ በምትገለባብጡበት ሰዓት ንጹህ መሆን ይጠበቅባችኋል። ካርቶኑን በአግባቡ የሚቀመጥበት ሙቀት የሚያገኝበት ቦታ ላይ ቢሆን ጥሩ ነው። እቺን አየር እንትን ማመላለሻዋን እንዳትረሷት። ይሄ አሁን ሁለተኛ ቀን ነው። ውሃውም የተወሰነ ጎሏል፣ ስለሚተን ይጎላል። ውሃውን እያያችሁ መሙላት ይጠበቅባችኋል። የሙቀት መለኪያዋም እንደምታዩት ወደ 40 38 አካባቢ ነች ያለችው። 40 38 አካባቢ ነች ያለችው። ከ37.5 እስከ 38 ነው መሆን ያለበት። ከዛ መብለጥ የለበትም። ቢበልጥባችሁ እንኳን የካርቶኑን ክዳን መቀየር ትችላላችሁ። ለምሳሌ ይሄ ተከድነን ነበር አይደል? ምናልባት ይሄንኑ ክዳን ከላይ የምታደርጉትን ክዳን፣ እዚህ ላይ የምታደርጉትን ክዳን ወንፊት ነገር አሊያም ዳንቴል ነገር ማድረግ ይቻላል። አምፖሏን ትንሽ ዝቅ ብሎ ነበር ስንጀምረው፣ አይታችሁ እንደሆነ የተወሰነ ከፍ አደረኳት። ምክንያቱም ውስጥ ያለውን ሙቀት በዚች በማየት ከ37.5 ወይም እስከ 38 መብለጥ የለበትም እስከ 18ኛው ቀን ድረስ። እንደገና ደግሞ መጀመሪያ ያላወራ ነው ምንድነው፣ እንቁላሎቹ ላይ በጣም መምረጥ ይጠበቅባቸዋል። ቅርፊታቸው የተበላሹ መኖር የለባቸውም። ንጹህ እንቁላሎች ያልተወጉ መሆን መቻል አለባቸው። እንደዛ ካልሆነ ምናልባት የአይረን እጥረት ሊኖርበት ስለሚችል እንቁላሎቹን መምረጣችሁ ግድ ነው ማለት ነው። የእንቁላሎቹ ጥራት ላይ ነው የሚወሰነው። ምናልባት ከ3 ቀን እስከ 7 ቀን፣ ከ7 ቀን ያልበለጠ እንቁላል ከተጣለ ወይም ደግሞ ከተመረተበትም ምናልባት የፈረንጅ ብለን የምንጠራውም እሱም ከሆነ ለዘር ብለን ከገዛ ነው ከ7 ቀን ያልበለጠ፣ የተጣለም እንቁላል ዶሮ የጣለችውም ከሆነ ደግሞ ምናልባት ከፍተኛው 10 ቀን ነው። ከ3 ቀን ውጤታማ ይሆናል። 4 ቀን፣ 5 ቀን፣ 7 ቀን እያለ ሲሄድ ደግሞ እንደዛ ውጤታማነቱ እየቀነሰ ይሄዳል። 7 ቀንና 10 ቀን በላይ ሲሆን ደግሞ ያለመፈልፈል እድሉ ሰፊ ነው ወይም ደግሞ ከፍተኛ ነው ማለት ነው። አንዳንዴ ሊፈለፈል ይችላል። ነገር ግን ብዙ ጊዜ የመበላሸት እድሉ ሰፊ ነው ማለት ነው። እንዳልኳችሁ ይሄ ሙቀት አልሙኒየሙ ከፍተኛ ሙቀት ሰጥቶታል። ሌላው ደግሞ ምናልባት እናንተ ክዳኑን ከፍታችሁ ወንፊት ነገር ክዳን ከመቀየር ይልቅ ወይም ደግሞ የሙቀቱን መጠን ለመቀነስ ያንን ስታደርጉ ባክቴሪያ ወዘተ እነኚህ ሊገቡበት ስለሚችሉ፣ በራሪ ነፍሳት ሊገቡበት ስለሚችሉ እዚህ ገመዱ ላይ ኬብሉ ላይ የመጨመሪያ መቀነሻ ያለው ማብሪያ ማጥፊያ አለ። እሱንም መጠቀም ትችላላችሁ። እኔ አሁን አንደኛው ቀን ስለሆነ ዛሬ ልሰራለት ነው ማለት ነው፣ መጨመሪያና መቀነሻ ያለው። ምክንያቱም የላይኛውን ክዳን ከምትቀይሩ ይልቅ የአምፖሉን የ power መጠን ትንሽዬ ብትቀንሱት ይሻላል። ሌላው ይሄ አንደኛው ቀን ነው። በየቀኑ እዚህ ላይ አይታችሁት እንደሆነ X አድርጌበታለሁ በቀይ ማለት ነው። አሁን ሌላኛው ቀን ላይ ስለሆነ ትቀይሩና ደግሞ እንደገና ምልክት ታደርጉበታላችሁ ለሌላ ቀን እንዳያስቸግራችሁ። ሁሉንም እንቁላል መገልበጣችሁን እርግጠኛ እንድትሆኑ እንዲያመቻችሁ ማለት ነው። አሁን ይሄ እንደዚህ ነው። ስለዚህ ሁሉም አሁን ይሄንንም እየቀየርኳቸው ነው። በቀን ሁለት ጠዋትና ማታ ብታደርጉት መልካም ነው ለእናንተ እንዲያመቻችሁ። አንዳንድ ጊዜ ደግሞ ሌሎች ሰዎች ደግሞ ምናልባት በቀን ሶስቴም የሚሉ አሉ። እናንተ እንደ ተመቻችሁ ብታደርጉት መልካም ነው፣ ውጤታማ ይሆናል። በቀን ሶስቴም ብታደርጉት ምንም አይደለም። ያንን ብታደርጉ መልካም ነው። የቀየራችሁትን ሁለት color ብታደርጉት ወይም ደግሞ ሌላ ምልክት ብታደርጉበት መልካም ነው፣ እንዳትሳሳቱና እንዳትቸገሩ ማለት ነው። አሁን እንደምታዩት እነኛ አረንጓዴ ናቸው፣ እዚህ አካባቢ ደግሞ ያሉት ቀይ ናቸው። ስለዚህ መገልበጣቸውን እርግጠኛ ለመሆን እንዲህ አይነት ምልክት ብታደርጉበት መልካም ነው። ይኸው ይህንን ቀይረናል። የሕክምና መገልገያ ነው። ብብት ውስጥ የሚያደርጉት ነርሶች ወይም ዶክተሮች የአንድን ሰው ሙቀት ለመለካት የሚጠቀሙባት material ነች። ይህንን መጠቀም ትችላላችሁ። ይህ 38.5፣ ከ37.5 እስከ 38 ለ18 ቀናቶች እንደዚህ ነው መቆየት ያለበት። ይሄ ዲግሪ ሴንቲግሬድ ነው አስፈላጊው። ሌላው ምንድነው ነግራችሁ ነበረ። ምናልባት እችን እንቀይራለን ብያችሁ ነበረ። አሁን እቺ ምንድነው ከማብሪያ ማጥፊያው ማብሪያ ማጥፊያውን ገጥመናል። ምናልባት ይታያችሁ እንደሆነ አላቅም። እዚች ጋር ማብሪያ ማጥፊያው አለች። እቻት ማብሪያ ማጥፊያው አለች። ከሷ ውጪ እዚሁ ካርቶኑ ላይ አንዷን ኬብል በመለየት የማብሪያ ማጥፊያውን አንዱን ኬብል በመለየት ያው እንደምትመለከቷት ነው። አንዷን ኬብል በመለየት አንዷን ኬብል ብቻ ነው ወይ negative ወይ positive ብቻ ነው እዚህ ላይ የምታገናኙት። ያ ማለት ምን ማለት ነው? በሚያንስ ሰዓት ሙቀት ከ18 ቀን በኋላ ወደ 65 እና እስከ 85 ድረስ መድረስ ስላለበት አራቱ ቀናቶች ከ18 ቀን በላይ እስከ 21ኛው ቀን የሚሆነው ሶስቱ ቀናቶች ምናልባትም አራተኛው 21 ቀን ወይም 22 ቀን ሊሆን ይችላል ተፈልፍለው የሚያልቁት። ስለዚህ ያ ሊሆን ስለሚችል በዚህኛው መጠቀም አስፈላጊ ነው። ያው እንደምትማዩት አሁን እስቲ እዚህ ጋር እኔ ምናልባት ይህንን ስንጨምረው ምን ያህል እንደሚሆን አሁን ከፍተኛ ነው። አያችሁት? ይሄ አሁን በጣም ከፍተኛ የሆነ ሙቀት ነው ያለው እዚህ ውስጥ። እቺ መጨመሪያና መቀነሻ ነች። ይኸው እንደምታዩት ይቀንሳል፣ ይሄኛው ደግሞ ይጨምራል። ይሄንን መጠቀም በጣም እጅግ safe ነው። ምክንያቱም ከ38 በላይ እያያችሁት ከፍ ቢል እንኳን ከ40 ቢሄድ ምንም ላይሆን ይችላል። ነገር ግን እንደዚህ ከፍ በምናደርገው ሰዓት ግን በጣም ከፍተኛ ነው። አሁን እስኪ ትንሽ ቆይተን ይኸው አሁን ደግሞ እናየዋለን። እቺ ምን ያህል እንደምትመጣ እናየዋለን። ይሄው አሁን እስቲ ይሄ እንደተቀነሰ ነው፣ የቀደሙ ነው ይሄ። አሁን ጨምረነዋል ብለናል። እዩት እዚህ ጋር ምን ያህል እንደሚጨምር 39 40 ሊሞላ ነው። አያችሁት? በዚህ ያህል መጠን ከፍ ይላል ማለት ነው። 40፣ 60፣ 70 የማንፈልገውን ያህል ከፍ ሊል ይችላል። አሁን እዚህ ጋር የአርባ ያልፏል፣ 41 እያለ ነው። አያችሁት? ስለዚህ ምን ማድረግ ይጠበቅብናል? እዚህ ጋር መቀነስ ይጠበቅብናል ማለት ነው። ይሄንን እስከ መጨረሻው መቀነስ ይጠበቅብናል፣ power ኡ እንዳይበዛብን። ይሄ ለየትኛውም አምፖል ሊሰራ ይችላል። ምክንያቱም እዚህ ውስጥ ያለን ነው የሚወስነው የካርቶናችን thickness፣ የሰራንበት material። አሁን እኔ አልሙኒየም ተጠቅሜ ያለው እነኚህ ነገሮች የካርቶኗን ማነስ ጋር ተያይዞ ከፍ ሊል ስለሚችል ሙቀቱ ይህንን መጠቀም እችን light ከፍ ዝቅ ማድረጊያ መጠቀም በጣም እጅግ አስፈላጊ ነው። እዚህ ጋር ይኸውት አሁን 41 ደርሷል ማለት ነው። ይሄ 41 ደርሷል። ስለዚህ ከዚህም በላይ ከፍ ይላል ማለት ነው። ያ ደግሞ እኛ የምንፈልገውን ሙቀት ስላልሆነ የምንፈልገውን ውጤት ወይም ደግሞ ጫጩት ላይፈለፈልልን ይችላል ማለት ነው። ይህ ነው ላሳያችሁ የፈለግኩት። ይኸው ዛሬ አራተኛ ቀናችን ነው። በአራተኛ ቀናችን እቺን ነገር መርሳት የሌለባችሁ ከቪዲዮ መጀመሪያ ላይ አልነበረችም፣ add አርገናት ነው። መጨመሪያና መቀነሻ ነች። Power መጨመሪያና መቀነሻ ነች። ይኸው እንደምትመለከቱት እንደዚህ ስትጨምሩ በጣም ይጨምራል። እንደዚህ ስትቀንሱም እንደዛው። ይሄ በጣም ይጠቅማችኋል። ምክንያቱም ያለውን ሙቀት balance ልታደርጉ ስትፈልጉ እንደዚህ ነው። አራተኛ ቀን ነው ብያችኋለሁ። አራተኛ ቀን ላይ በቀን ሁለቴ እንቁላሉን ማዟዟር ይጠበቅብናል። ሁለት color ብንቀባው ጥሩ ነው። እኔ ሁለት color ነው ያረኩት። ያው እንደምትመለከቱት ቀይና አረንጓዴ ነው። አንድ 12 ሰዓት በሞላበት ውስጥ አንድ color ነው። 12 ሰዓቱን ደግሞ አንድ color ነው። የ color መቀባት የሚጠቅመን እንቁላሉን ያዟዟርነውና ያላዟዟርነውን ለይተን ለማወቅ ነው። ይሄ ነው ያለው ሁኔታ። ዛሬ አራተኛ ቀን ነው ብያችኋለሁ። ውሃው ያው እንደምታዩት ጎሏል። ሞልተነው ነበረ፣ ጎልቷል። በማንኛውም ሰዓት ውሃውን check ማድረግ ይጠበቅብናል፣ መሙላት ይጠበቅብናል። ውሃው መሞላት አለበት። ምክንያቱም ከጎደለ የውስጡን የእንፋሎቱ ኖሮ ውስጡ ሙቀት ላይ ያለውን ወይም ያለውን የአየር ዝውውር balance አያደርግልንም ውሃ ከሌለ። እንግዲህ ከ17 ቀን በኋላ እንገናኝ ማለት ነው። ዛሬ 14ተኛ ቀን ነው ብያችኋለሁ። የሚመጣውን ውጤት አብረን እንመለከታለን። የዚህን ቪዲዮ መጨረሻ ጫጩት ይወጣል ወይስ አይወጣም የሚለውን ነገር በሚቀጥለው ቪዲዮ፣ እንግዲህ ይህንን ቪዲዮ የምትመለከቱ ሰዎች ከ17 ቀን በፊት የምትመለከቱ ከሆነ የሚቀጥለውን ቪዲዮ ታገኙታላችሁ። ከዛ በፊት የምትመለከቱ ከሆነ ግን 17 ቀን መጠበቅ ይኖርባችኋል ማለት ነው። መልካም። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። መልካም ጊዜ ይሁንላችሁ።